በጤና ሴክተር የሚሰሩ የጥናትና ምርምር ተግባራት እንደ ክልልና እንደ ሀገር የሚያመጣው ፋይዳ የጎላ ስለመሆኑ ነው የማዕከላዊ ኢትዮጵያ ክልል ጤና ቢሮ የጤና ኢንስቲትዩት ዋና ዳይሬክተር አቶ ማሙሽ ሁሴን የገለጹት። በክልሉ የሕብረተሰብ ጤና ኢንስቲትዩት ከተቋቋመበት ጊዜ ጀምሮ በጤናው ዘርፍ ውጤታማ የሚባሉ ስራዎችን መከወን እንደተቻለ ነው የኢንስቲትዩቱ ዋና ዳይሬክተር አቶ ማሙሽ የተናገሩት።
ትኩረት በተሰጣቸው የጤናና የተመጣጠነ ምግብ ችግሮች ላይ ምርምር በማካሄድ ሳይንሳዊ ቴክኖሎጂያዊ እውቀቶችን በማመንጨት፣ በመቅሰም፣ በማሰራጨት የህብረተሰቡን የጤና ማሻሻል፣ የህብረተሰብ ጤና አደጋዎች ቁጥጥርን በተመለከተም ከሚመለከታቸው አካላት ጋር በመተባበር ቅኝት በማካሄድ ስጋቶቹን አስቀድሞ በመለየት በቂ ዝግጅት በማድረግ ሊደርስ የሚችለውን አደጋ በተገቢ ሁኔታ መከላከል፣ ሲከሰትም ማንቂያ ማስጠንቀቂያ በመስጠት ስራዎችን ሲሰራ ቆይቷል።
የጤናውን ዘርፍ ይበልጥ ውጤታማ ለማድረግ በጥናትና በምርምር ተግባራት ላይ ትኩረት በማድረግ ህብረተሰቡን ከጤና አንጻር የተሻለ ተጠቃሚ እንዲሆን ማድረግ እንደሚቻልም ነው አቶ ማሙሽ ሁሴን የገለጹት።
ከፍተኛ ጥራት ያላቸው የጥናትና ምርምር ማስረጃዎችን የማዘጋጀት፣ የጤና እንክብካቤ ስርዓት ባለው ውስን ሀብት ውጤታማ አገልግሎት መስጠቱን ማረጋገጥ እንዲሁም አዳዲስ ቴክኖሎጂ ሽግግሮችን ማድረግ እያከናወነ የሚገኘው ዋና ዋና ስራዎቹ ናቸው። እንደሚታወቀው ጥናቶች ለሚገጥሙ ችግሮች መፍትሄ አመላካች ናቸው። ጥናቶች በማናውቃቸውና ጥያቄ በሆኑብን ጉዳዮች ላይ እውቀትን የሚሞሉ ዋና መሳሪያዎች ናቸው። ጥናቶች እየሰራን ያለናቸውን ስራዎች ምን ያህል ውጤታማ የሆኑ መሆናቸውን የሚያመላክቱ መሳሪያዎች ናቸው።
መንግስት የጤናውን ዘርፍ ውጤታማና ጥራት ያለውን የጤና ተቋማት በማዘመንና አገልግሎት አሰጣጡ የተሻለ እንዲሆን ለማስቻል በተለያየ ጊዜ ቦታ ሰጥቶ መስራት በመቻሉ ውጤት ማስመዝገብ እንደተቻለ ነው የማዕከላዊ ኢትዮጵያ ክልል ጤና ቢሮ ኃላፊ አቶ ሽመልስ ዋንጎሮ የጠቆሙት።
መንግስት የህብረተሰቡን ጤና አገልግሎት ተጠቃሚነት ተደራሽ ለማድረግ የተለያዩ ፖሊሲዎችና ስትራቴጂዎችን ቀርጾ እየተገበረ ይገኛል። በዚህም የእናቶችን ሞት መቀነስ ችለናል።
ከዚህ ቀደም በቢሮ የሚሰሩ የጥናትና የምርምር ግኝቶችን እንዲሁ እንደዋዛ በሼልፍ ውስጥ አስቀምጦ የሚተው ጉዳይ ሳይሆን ለምርምር ውጤቶች እንደ ቢሮ ኃላፊ ትኩረት በመስጠት ወደ ተግባር የሚገባበት ውሳኔዎችን እየሰጡ እንደሚሄዱ ነው የገለጹት።
ግኝቱ ያው shelf ላይ አይቀመጥም። ሁሉም ዘርፎች ዩኒቨርሲቲዎችም የሚወስዱት ድርሻ አለ። እንደ ጤና ሴክተር እኛም እንደ ጤና ሴክተር የምንወስዳቸው ድርሻዎች አሉ። ይህን ግኝት ያው ዝም ብለን አንለቅም። ያው shelf ላይ አይቀመጥም። የድርጊት መርሃ ግብር ቀርጸን ያው የምንሰራ መሆኑን እንደ ክልል ጤና ቢሮ ቃል ለመግባት ነው። Shelf ላይ አይቀመጥም።
የምርምርና ውጤቶች ብዙ ዋጋ ተከፍሎባቸው የሚሰራ ከመሆኑ ጋር ተያይዞ እስከ ዛሬ ድረስ በሼልፍ ውስጥ እንዲቀመጡ ከማስቻል ባሻገር ብዙ በተግባር ማየት እንዳልተቻለ ነው የህብረተሰብ ጤና ኢንስቲትዩት ዳይሬክቶሬት ዳይሬክተር ዶክተር ስናፍቅሽ አየለ የተናገሩት።
Research በራሱ በጣም ብዙ procedure፣ scientific የሆነ procedure የሚጠይቅ ነው። ጊዜ ይወስዳል፣ በጀት በጣም ይወስዳል። Human resource በ data collection፣ በ write up በጣም ብዙ human resource ኦችን የሚፈልግ ነገር ነውና እነዚህ ሁሉ ተደክሞበት ተለፍቶበት ግን ለውሳኔ ሰጪ አካላት ከዚህ በፊት ብዙም አልነበረም። አሁን ግን እንደ ሀገርም በጣም ለ research attention ተሰጥቶታል።
እንደ ክልልና እንደ ሀገር የሚከሰቱ ተላላፊ በሽታዎች ከተከሰቱ በኋላ ለመከላከል የሚደረገው ትንቅንቅ ማወቅና መከላከል የሚቻለው ቀድሞ በሚደረገው ጥናትና ምርምር ግኝቶች በሚሰራው ስራ መሆኑን ነው የኢትዮጵያ ሕብረተሰብ ጤና ኢንስቲትዩት ከፍተኛ ተመራማሪ አቶ መሰረት ወልደ ዮሐንስ የገለጹት።
አሁን ስራዎቹ ለአገራችን ትልቅ ግብዓት ሆኖ እያገለገለ ያለና በሽታ ከመከሰቱ በፊት ምን አይነት በሽታ ሊመጣ እንደሆነ የሚጠቁም፣ በሽታው ከመጣ በኋላ በምን አይነት መልኩ እነዚህን የመጡትን አደጋዎች መቀልበስ እንዴት መቻል እንዳለብን ለ Minister of Health ወይም ለሚቆጣጠረው ሚኒስቴር መስሪያ ቤት ድጋፍ እያደረገ ያለ ኢንስቲትዩት ነው።
የጤና ምርምርና ቴክኖሎጂ ሽግግር ዳይሬክቶሬት የተዘጋጀው ጉባኤ በወራቤ ዩኒቨርሲቲ እንደመሆኑ ዩኒቨርሲቲውና የክልሉ ጤና ቢሮ ከዚህ በኋላ በሚሰሩ በማንኛውም ድጋፍ ለመደገፍ ይበልጥ አብሮ ለመስራት ዝግጁ መሆናቸውን ነው የወራቤ ዩኒቨርሲቲ ፕሬዝዳንት ዶክተር ኢንጂነር ቶፊቅ ጀማል የገለጹት።